ሰላም ጤና ይስጥልን ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ እንደምን አላችሁልን? የዕለተ ሰኞ ስፖርታዊ መረጃዎችን አጠናቅረን ይዘን ቀርበናል። በዛሬው ዕለት ትላንትና የተደረጉ ጨዋታዎችን እንዲሁም የተለያዩ ስፖርታዊ ዜናዎችን አጠናቅረን ነው በዛሬው ዕለት ይዘንላችሁ የቀረብነው። ከእናንተ የሚጠበቀው subscribe በማድረግ የቤተሰባችን አባል እንድትሆኑ ነው። Like በማድረግ ደግሞ እንድታበረታቱን እንጠይቃችኋለን። ውድ አድማጮቻችን፣ የትላንት ምሽቱ ጨዋታ እንዴት ነበረ? እንዴት አያችሁት? አርሰናል ከማንቸስተር ሲቲ የነበረው ታላቁ የትላንትና ጨዋታ እንዴት አያችሁት? በእናንተ እይታ ጨዋታው 2-2 መጠናቀቁ ይታወቃል። በእርግጥ ትላንትና የተደረጉት ሁለቱም ጨዋታዎች በእንግሊዝ ፕሪሚየር ሊግ 2-2 በሆነ ውጤት ነው የተጠናቀቁት። እንዲሁም ሁለቱም ጨዋታ ላይ የቀይ ካርድ ነበሩ። በአርሰናል በኩል ትሮሳርድ በቀይ እንደወጣ ይታወቃል። ትሮሳርድ በቀይ ወጥቶም እንግዲህ 2-2 በሆነ ውጤት ነው ይህ ጨዋታ የተጠናቀቀው። እጅግ በጣም ማራኪ ጨዋታ እንዳየን ተስፋ ነው የማደርገው። በጣም የሚስብ ጨዋታ፣ tactical discipline የሆነ፣ አርሰናልም ቢሆን ማንቸስተር ሲቲ tactically discipline የሆነ በጣም የሚያምር rotation የበዛበት ጨዋታን እንደተመለከትን ነው ያስተዋልነው በትላንትናው ዕለት። ስለዚህ ጨዋታ የምትሉትን ወይም ሀሳብ ካላችሁ comment box ላይ ልታጋሩን ትችላላችሁ። ደስታም ከሆነ ሀዘንም ከሆነ ይሄኛው አሳዝኖኛል፣ ይሄኛው አስደስቶኛል የምትሉትን ሀሳብ ልትሰጡን ትችላላችሁ። በትላንትናው ቀይ ላይም ሀሳብ አስተያየታችሁን ብትሰጡን ደስ ይለናል። ትሮሳርድ የተሰጠው ቀይ ካርድ ትክክል ነው አይደለም የሚለው፣ እንዲሁም ጀርመን ዴኩ ቢጫ ካርድ እንዴት አልተሰጠውም በእንደዚህ አይነት ተመሳሳይ ጥፋቶች የሚለው ሌላኛው የትላንትናው ክርክር ነው እና እናንተስ ምን ትላላችሁ በዚህ ኳስ ላይ? በኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርገው ነበረ። ፋሲል ከነማ ቅዱስ ጊዮርጊስን 2-1 በሆነ ውጤት ማሸነፍ ችሏል። ፋሲል ከነማ የዚህን ዓመት ውድድር በማሸነፍ ነው የጀመረው። በተቃራኒው ደግሞ ቅዱስ ጊዮርጊሶች በሽንፈት መጀመራቸው ነው የተረጋገጠው በትላንትናው የምሽቱ ጨዋታ ላይ። በስፔን ላሊጋ ደግሞ ባርሴሎና ድል ቀንቶታል። ትላንትና ተጋጣሚውን ማሸነፍ ችሏል። ምናልባት አሳዛኙ ዜና ቴርስቴገን መጎዳቱ ነው። ቴርስቴገን ትላንትና እንግዲህ እያለቀሰ ነው ከሜዳ መውጣት የቻለው። ከባድ ጉዳት ይመስላል የዚህ የተጫዋች ጉዳት። ይህ በረኛ የባርሴሎና ቁጥር አንድ በረኛ እንደሆነ ይታወቃል። ትላንትና በጉዳት ምክንያት እንግዲህ ከሜዳ ወጥቷል። እሱ ነው አሳዛኙ ዜና ለባርሴሎና ደጋፊዎች እንዲሁም ለክለቡ ማለት ነው። ከውጤት ዝርዝር ወጣ ስንል ደግሞ ትላንትና የተሰሙ የተለያዩ መረጃዎች ይገኛሉ። ከዚህ ውስጥም በትላንትናው ጨዋታ ላይ ሮድሪ በጉዳት ምክንያት መውጣቱ ይታወቃል። የጉልበት ጉዳት መሆኑ ነው እንግዲህ እየተነገረ የሚገኘው። ትላንትና ፋብሪዚዮ ሮማኖ እንደተናገረው ከሆነ ይህ ተጫዋች ለ2 ወይም ለ3 ወራት ከሜዳ ሊርቅ እንደሚችልና ምናልባትም አስጊ ጉዳት ሊሆን እንደሚችል ነው እየገለጸ የሚገኘው። በእርግጥ እስካሁን ድረስ ምንም አይነት ይፋዊ ነገር ባይወጣም ይህ ተጫዋች አወጣጡና የተጎዳበት method ምናልባትም ከሜዳ ሊያርቀው እንደሚችል ነው እየተዘገበ የሚገኘው። ያለፈው ጨዋታ ላይ በቻምፒየንስ ሊጉ ኬቨን ደብሩይን መጎዳቱ ይታወሳል ከማንቸስተር ሲቲ። ይህ ተጫዋች ደግሞ መጎዳቱ ይባስ ለፔፕ ራስ ምታት ይሆናል ተብሎ እየተገለጸ ይገኛል። ሌላኛው ከሪያል ማድሪድ ጋር የሚገናኘው መረጃ ደግሞ አልፎንሶ ዴቪስ ነው። ይህንን ተጫዋች እንደሚፈልጉት ይታወቃል ሪያል ማድሪዶች። በዚህ ሰዓት እንግዲህ እስከ ጥር ድረስ ይህ ተጫዋች በባየር ሙኒክ ቤት ውሉን የማያድስ ከሆነ ሪያል ማድሪዶች ለዚህ ተጫዋች ኮንትራት እንደሚያቀርቡ ነው ፋብሪዚዮ ሮማኖ እየገለጸ የሚገኘው። እነዚህንና የተለያዩ ስፖርታዊ መረጃዎችን አጠናቅረንላችሁ ይዘን ቀርበናል። ከእናንተ የሚጠበቀው እንግዲህ ቅድም እንዳልናችሁ subscribe በማድረግ የቤተሰባችን አባል እንድትሆኑ ነው። Subscribe ባደረጋችሁ ቁጥር የእኛ አዳዲስና ትኩስ ስፖርታዊ መረጃዎቻችን በየጠዋቱ ይደርሷችኋል። ጠዋት 12 ሰዓት ላይ ማለት ነው። በየቀኑ ይህንን ፕሮግራም ለማዳመጥ subscribe እንድታደርጉ እንጋብዛችኋለን። Like በማድረግ ደግሞ እንድታበረታቱን ነው የምንጋብዛችሁ። እኛ ግን ቀጥታ ወደ ፕሮግራማችን አለፍን። በቅድሚያም በኢትዮጵያ ፕሪሚየር ሊግ ውጤቶች እንጀምራለን። ውድ አድማጮቻችን፣ በኢትዮጵያ ፕሪሚየር ሊግ የ2017 የውድድር ዘመን ወላይታ ድቻ ከኢትዮጵያ ኤሌክትሪክ ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ማሸነፍ ችሏል። ወላይታ ድቻዎች። ምሽት 1 ሰዓት ላይ በተደረገ ጨዋታ ደግሞ ፋሲል ከነማ ከቅዱስ ጊዮርጊስ ነበር ይህንን ጨዋታ ያደረጉት ምሽት 1 ሰዓት ላይ። በዚህም ፋሲል ከነማ 2-1 በሆነ ውጤት ቅዱስ ጊዮርጊስን ማሸነፍ ችሏል ፈረሰኞቹን። በዚህም ፋሲል ከነማዎች የመጀመሪያ ድላቸውን ሲያደርጉ፣ ቅዱስ ጊዮርጊስ ደግሞ የመጀመሪያ የዓመቱ ሽንፈታቸውን በመጀመሪያው ጨዋታ መቅመስ ችሏል። በዚህም በቀጣይ መርሃ ግብር ሐሙስ ፋሲል ከነማ ከመቀሌ 70 እንደርታ ሲጫወቱ፣ ቅዱስ ጊዮርጊስ ደግሞ ከወልዋሎ አዲግራት ዩኒቨርሲቲ አርብ ዕለት የሚጫወቱ ይሆናል። የኢትዮጵያ ፕሪሚየር ሊግ ውጤቶች እነዚህን ይመስላሉ። ቀጥታ ወደ እንግሊዝ ፕሪሚየር ሊግ ውጤቶቻችን እናልፋለን።
በተወዳጁ የእንግሊዝ ፕሪምየር ሊግ ትላንት ምሽት 12 ተኩል ላይ በተደረገ ጨዋታ አርሰናል ከማንቸስተር ሲቲ ጋር ነጥብ ተጋርተው ወጥተዋል። ትላንትና ይህ ጨዋታ እጅግ በጣም አስገራሚና ሳቢ የሆነ ጨዋታን ተመልክተን ነበር በእነዚህ ሁለቱ ሀያላን ክለቦች መካከል። ይህ ጨዋታ 2-2 በሆነ ውጤት ነው መጠናቀቅ የቻለው። የአርሰናልን ግብ ሁለቱ ተከላካዮች ጋብሪኤል ማጋሌዝ እንዲሁም አዲሱ ፈራሚ ሪካርዶ ካላፊዮሪ ከመረብ ማሳረፍ ሲችሉ፣ ለማንቸስተር ሲቲ ደግሞ አይምሬው ኤርሊንግ ሃላንድ እንዲሁም ጆን ስቶንስ የአቻነቷን ጎል ማስቆጠር ችለዋል። በትላንትናው ጨዋታ ላይ ትሮሳርድ በቀይ መውጣቱ ይታወሳል። አርሰናሎች ይህንን ጨዋታ በ10 ተጫዋቾች ለመጨረስ ተገደው ነበረ። በትላንትናው ጨዋታ እንግዲህ አንዳንድ ሪከርዶች ተሰብሯል እንዲሁም ተጋርተዋል። ኤርሊንግ ሃላንድ በ105 ጨዋታዎች 100 ግቦችን በማስቆጠር ፈጣን ተጫዋች በመሆን የክርስቲያኖ ሮናልዶን ሪከርድ መጋራት ችሏል። እንዲሁም በአምስት ጨዋታ 10 ግቦችን በማግባት ደግሞ በእንግሊዝ ፕሪሚየር ሊግ ማንም ያልሰራውን ታሪክ ነው ኤርሊንግ ሃላንድ መስራት የቻለው በዚህ ጨዋታ ላይ። የአርሰናሉ ተጫዋች ጋብርኤል ማጋሌዝ 16ኛ የፕሪሚየር ሊግ ግቡን ነው ትናንትና ማስቆጠር የቻለው። ያለፉትን ሁለት ጨዋታዎች እንግዲህ ሁለት ጎል ማስቆጠር ችሏል። ይህ የተከላካይ ስፍራ ተጫዋች ጋብርኤል ማጋሌዝ። በዚህም በእንግሊዝ ፕሪሚየር ሊግ እንግዲህ ማንቸስተር ሲቲ በዚህም በእንግሊዝ ፕሪሚየር ሊግ የደረጃ ሰንጠረዥ ማንቸስተር ሲቲ 13 ነጥብ በመሰብሰብ አንደኛ ደረጃ ላይ ሲቀመጥ፣ አርሰናል 11 ነጥቦችን በማግኘት አራተኛ ደረጃ ላይ መቀመጥ ችሏል። በቀጣይ ቅዳሜ ኒውካስል ከማንቸስተር ሲቲ ሲጫወቱ፣ አርሰናል ደግሞ ከሌስተር ሲቲ የሚጫወቱ ይሆናል። ይህንን ጨዋታ እንግዲህ በወፍ በረር ለመመልከት ያክል ትላንትና እጅግ በጣም ውብ እግር ኳስን በሁለቱም በኩል መመልከት ችለናል። አርሰናሎች እጅግ በጣም በመከላከሉ ድንቅ ነበሩ። በተቃራኒው ደግሞ ማንቸስተር ሲቲዎች በማጥቃቱና ኳስን possess በማድረግ ማራኪ የሚባል አጨዋወትን ሲያስመለክቱን ነበረ። የአርሰናሎቹ እንግዲህ ሳሊባና ጋብሪኤል ማጋሌዝ ምን አይነት ድንቅ ተከላካዮች እንደሆኑ ትላንትና ማስመስከር ችሏል። እንዲሁም በረኛው አሮን ራምስዴል እጅግ በጣም ድንቅ ምሽትን ነው ማሳለፍ የቻለው። ምናልባት ሁለት ጎል ገብቶበት ቢሆንም እጅግ በጣም ጥሩ አቋምን ማሳየት ችሏል። ኦፕታ ባሳየው ስታቲክስ መሰረት ትላንትና እንግዲህ 8.6 rating ነው የተሰጠው ከ10 ይህ የበረኛ ስፍራ ተጫዋች ራያ። ጨዋታው ሙሉ ለሙሉ ሳቢ የሚባል ሲሆን በአራተኛው ደቂቃ አካባቢ ነው እንግዲህ ማንቸስተር ሲቲዎች ጎል ለማስቆጠር የፈጀባቸው ደቂቃ። ከዛ በኋላ 1-0 መምራት ችለው ነበረ። ነገር ግን በመልሶ ማጥቃት በተገኘው ኳስ ሪካርዶ ካላፊዮሪ እጅግ በጣም የምታምር ኳስ ከግብ በማስቆጠር 1 እኩል መሆን ችለው ነበር። የሃላንድ ጎልን እንግዲህ የመጀመሪያው ምናልባትም ስህተት የምትባል ኳስ ልትባል ትችላለች። እቺ ኤርሊንግ ሃላንድ ያስቆጠራት ኳስ ጋብሪኤል ማጋሌዝም ቢሆን ዊሊያም ሳሊባ ሁለቱም ትንሽ ከሱ ርቀው ነበረ። በዚህ ሰዓት ነው ሳቪዮ ለሱ ኳስ pass በማድረግ ይህ ኳስ እንዲቆጠር የተደረገው። ከዛ በኋላ ግን ጥቅጥቅ በማድረግ በ low block በጣም በመከላከሉ አርሰናሎች እጅግ በጣም ድንቅ ነበሩ። በጣም የሚገርም የመከላከል አቋምን ነበር ትላንትና አርሰናሎች ያሳዩን። ከዛም በመልሶ ማጥቃት ነበር የ first half ኡን ሲጫወቱ የነበሩት አርሰናሎች። በዛም ሪካርዶ ካላፊዮሪ የአቻነቷን ጎል ማስቆጠር ችሎ ነበር። ከዛም በኋላ በ45ኛው ደቂቃ ላይ ነው ጋብሪኤል ማጋሌዝ የመሪነት ጎሏን ማስቆጠር የቻለው። የመጀመሪያው half ሊጠናቀቅ 2 ደቂቃዎች ሲቀሩት ነበር ጋብሪኤል ማጋሌዝ ከ corner kick ያገኛትን ኳስ ወደ መረብ ማቀላቀል የቻለው። በዚህም እስከ 97ኛው ደቂቃ ድረስ አርሰናሎች 2-1 ሲመሩ ቆይተው ነበር። ነገር ግን በመጨረሻ በሽርፍራፊዋ ሰከንድ ላይ የተገኘችዋን ኳስ ጆን ስቶንስ በማስቆጠሩ ነጥብ ጥለው ሊወጡ ችለዋል። ነገር ግን አርሰናሎች ምናልባት እቺ ኳስ ባትቆጠር ኖሮ ድንቅ ምሽትን ያሳለፉበት እንዲሁም ከ9 ዓመታት በኋላ ከኢትሃድ 3 ነጥብ ይዘው የሚመለሱበት ጨዋታ ትሆን ነበረ። ከጨዋታው በፊት ፔፕ ጋርዲዮላ እኔ ለአቻ አልጫወትም፣ እንደማሸነፍ እርግጠኛ ነኝ ሲሉ ነበር። ነገር ግን ጨዋታው ከብዷቸው እንዲሁም እጅግ በጣም ሲቁነጠነጡ ተመልክተናቸው ነበር። ጆን ስቶንስ ሲያስቆጥርም በእንባ ሲራጩ ተመልክተናቸዋል። እጅግ በጣም ስሜታዊ ሲሆኑ ፔፕን ተመልክተናቸዋል። አርሰናሎች disciplined በሆነ የመከላከል አጥር ውስጥ ነበር የመጀመሪያ half ኡን የጨረሱት። Second half ላይ ግን ወጣ ብሎ በመጫወት እንዲሁም ፕረስ በማድረግ ሲቲዎችን ሲያስጨንቁ ተመልክተናቸዋል። ደፍረው ሲጫወቱ ብዙ ሙከራዎችን ለማድረግ ሲጥሩ ተመልክተናቸዋል። ማንቸስተር ሲቲ ኳሶችን በመያዝ እንዲሁም 16 ከ50 ላይ ኳስ እድል ለመፍጠር በመሞከር እጅግ በጣም ጥሩ ነበሩ። በ expected goal ይለያዩ ነበር። አርሰናል ሁለት ጎል ቢያስቆጠርም expected ጎሉ 0.06 ነበር። ምናልባትም 0.06 ማለት እጅግ በጣም ትንሽ ቁጥር ነው፣ ለዜሮ የቀረበ ቁጥር ነው። ነገር ግን ሁለት ጎል አስቆጥረው አቻ መውጣት ችለዋል።
ማንቸስተር ሲቲ በተቃራኒው ደግሞ 1.16 xG ተሰጥቶት ነበረ። በትናንትናው ጨዋታ ላይ 1.16 ኳስ የማግባት እድል ነበረው፣ ከአንድ ጎል በላይ ማለት ነው። ይህንን ሁሉ ልዩነት ነው እንግዲህ አጥብበው አርሰናሎች የሚፈልጉትን ምናልባት ወይ ማሸነፍ ወይ አቻ የመውጣት እድላቸውን ይዘው ገብተው ነበር። አንድ ነጥብ ከኢትሃድ ይዘው ተመልሰዋል በትላንትናው ዕለት። አዲሱ ፈራሚያቸው ሪካርዶ ካላፊዮሪም ምርጥ የሚባል አቋሙን ነው ትላንትና ማሳየት የቻለው። ጎሉን ከማግባቱም ውጪ በግራ ክንፍ ተከላካይ ቦታ ላይ ጥሩ የሚባል እንቅስቃሴን አድርጎ ነው የወጣው። ጁሊያን ቲምበር እና ካይ ሃቨርትስ ደግሞ ከ20 ዓመት በኋላ የአርሰናልን ሪከርድ አሻሽሏል። 90 ደቂቃ ቢጫወቱም እነዚህ ሁለት ተጫዋቾች አንድም ኳስ ትክክለኛ ኳስ ባለመስጠት ወይም ደግሞ zero accurate ኳስ በመሆን ነው እነዚህ ሁለቱ ተጫዋቾች ከ20 ዓመት በኋላ ምንም አይነት accurate ኳስ ባለመስጠት ወይም ባለማድረግ ሪከርድ የያዙት። ከ20 ዓመት በኋላ እነዚህ ነገር ማድረግ የቻሉት እነዚህ ሁለቱ ተጫዋቾች። የጨዋታው አንዳንድ incident ኦች የመጀመሪያው እንግዲህ ሮድሪ መጎዳቱ ነው። ይህ ተጫዋች የማንቸስተር ሲቲ አይነኬ የተከላካይ አማካይ ስፍራ ተጫዋች እንደሆነ ይታወቃል። ነገር ግን በተጀመረ በ16ኛው ደቂቃ አካባቢ ላይ ነው በጉዳት ምክንያት ከሜዳ የወጣው በኮቫቺች ተተክቶ። እናም ስሜታዊ ሆኖ ነበር፣ ሲያለቅስ ተመልክቶ ነበረ ሮድሪን። ምናልባትም ጉዳቱ ትንሽ ከበድ ያለ ይመስላል። ጉልበቱ አካባቢ ላይ ወይም ቁርጭምጭሚቱ አካባቢ፣ የጉልበቱ ሎሚ አካባቢ ላይ ነው የሚመስለው ይህ ጉዳት። ምናልባትም የጉልበት ጉዳት ከሆነ ከ2 እስከ 3 ወር ሊቆይ ይችላል የሚሉ መረጃዎች እንግዲህ ፋብሪዚዮ ሮማኖ አጋርቶናል አየር ላይ ጨዋታው ከመጠናቀቁ በፊት። ሌላኛው incident የትሮዛርድ ቀይ ካርድ ነው። ይህም ቀይ ካርድ ያየበት ምክንያት እንግዲህ ጨዋታውን አዘግይተሃል በሚል ነው በሁለተኛ ቢጫ ካርድ ከሜዳ በቀይ ካርድ መውጣት የቻለው። ከዛ በፊት እንግዲህ ጄሬሚ ዶኩ እንደዚህ አይነት incident ኦችን አድርጎ ነበር ጨዋታው ላይ፣ ጨዋታውን ለማቀዝቀዝ ኳሱን ሲመታ ተመልክተን ነበር። ነገር ግን የመሀል ዳኛው ማይክል ኦሊቨር በዝምታ ነበር ይህንን incident ያለፉት። ነገር ግን ትሮሳርድ ላይ ሁለተኛ ቢጫ በማሳየት በቀይ ካርድ ከሜዳ አሰናብቶታል። ምናልባትም ለአርሰናሎች ጉዳት የነበረው ይህ ነው። ትሮሳርድ ሜዳ ላይ ቢኖር ኖሮ ምናልባት ይህ ውጤት እንደዚህ አይሆንም ነበር። አርሰናሎች አሸንፈው የሚወጡበትን እድል ያገኙ ነበር። አንዳንድ ስታቲስቲክሶችን እንዳየን ከሆነ እንግዲህ ማይክል ኦሊቨር ለአርሰናሎች ስድስት ቀይ ካርዶችን እስካሁን ማውጣት ችሏል። እናም ያላቸው ስታቲስቲክስ ለሌላ ክለቦች እንደዚህ አይነት red ካርዶችን አሳይተው አያውቁም። አርሰናል ላይ ብቻ ነው ስድስተኛ ካርዳቸውን ትላንትና ቀይ ካርዳቸውን ማሳየት የቻሉት። ጨዋታውም ፍትጊያ የበዛበትና ጉሽም የበዛበት ጨዋታ ነበረ። መጨረሻ ላይም ኤርሊንግ ሃላንድ ከነ ጋብሪኤል ማጋሌዝ እና ጋብሪኤል ጂሰስ ጋር ሲጣላ ተመልክተነዋል። መሀል ላይ አካባቢውም እንደዚሁም እነ በርናርዶ ሲልቫ የሚያደርጓቸውን ነገሮች ተመልክተናል እና ምን ያህል ከባድ ጨዋታ እንዲሁም ፉክክር የነበረበት ጨዋታ፣ ሳቢ ጨዋታ እንደነበር እናንተም የምትመሰክሩ ይመስለኛል። ውድ አድማጮቻችን፣ የትላንትናው የአርሰናልና የማንቸስተር ሲቲ ጨዋታ በኢታሊ የተደረገው እንግዲህ 2-2 በሆነ ውጤት ተጠናቋል። ሌላኛው ምሽት 1 ሰዓት ላይ የተደረገው የባርሴሎናና የቪያሪያል ጨዋታ ነበር። ባርሴሎና ይህንን ጨዋታ ከሜዳው ውጭ ሄዶ 5-1 በሆነ ውጤት ነው ማሸነፍ የቻለው። ባርሴሎናዎች በዚህ ዓመት በሃንሲ ፍሊክ እየተመሩ ድንቅ አቋምን እያሳዩን ይገኛሉ። 5-1 በሆነ ውጤት ሲያሸንፉ ሮበርት ሌዋንዶስኪ ሁለት ጎሎችን እንዲሁም ራፊኒያ ሁለት ጎሎችን ሲያስቆጥር አንዱን ጎል ደግሞ ፓብሎ ቶሬ ማስቆጠር ችሏል። ለቪያሪያሎች የማስተዛዘኛን ጎል አዮዜ ነው ማስቆጠር የቻለው። ባርሴሎናዎች እጅግ በጣም ጥሩ አካሄድን እየሄዱ ይገኛሉ በዚህ ዓመት በሃንሲ ፍሊክ እየተመሩ። ይህንንም ጨዋታ እንግዲህ 5-1 በሆነ ውጤት ነው ማሸነፍ የቻሉት። ወደ ክለብ መረጃዎቻችን ስናልፍ ደግሞ ቅድሚያ ሊቨርፑልን እናገኛለን። ሊቨርፑሎች ለሉዊስ ዲያዝ አዲስ ኮንትራት ለመስጠት እየተነጋገሩ እንደሆነ ነው እየተገለጸ የሚገኘው። ኮሎምቢያዊው አጥቂ ከ2024 መጨረሻ በፊት አዲስ ኮንትራት ሊፈርም እንደሚችል አንዳንድ መረጃዎች እየተገለጹ ይገኛሉ። ትሬንት አሌክሳንደር አርኖልድ እንዲህ ብሏል። "ሁሌም እንደምናገረው የቡድኔ ካፕቴን መሆን እፈልጋለሁ። ያ የኔ ዓላማና እቅድ ነው" ሲል ተናግሯል። አርኖልድ ቀጥሎም "ተመልከት፣ እኔ በክለቡ ለ20 ዓመታት ቆይቻለሁ። አራት ወይም አምስት ኮንትራቶችን ፈርሜያለሁ እና አንዳቸውም በአደባባይ አልተነገሩም። ይህ ደግሞ አይሆንም" ሲል ነው የተናገረው። ስለ ኮንትራቱ ተጠይቆ ማለት ነው። ምናልባትም በሚቀጥለው ዓመት ወደ ሪያል ማድሪድ ትሄዳለህ የሚሉ ጥያቄዎች እየበዙበት ይገኛሉ ይህ ተጫዋች ፊርማውን ባለመኖሩ ምክንያት። ነገር ግን ይህንን አስተያየት ሰጥቷል። አሁንም ቢሆን በአደባባይ አይነገርም የኔ ፊርማ ሲል ነው የተናገረው ትሬንት አሌክሳንደር አርኖልድ።
አርኖልድ እንግዲህ ስለ አርኔ ስሎት ሲናገር ደግሞ የሚረዳኝ፣ የሚመራኝና የሚያስተምረኝ አሰልጣኝ በማግኘቴ እጅግ በጣም ደስተኛ ነኝ፣ በአርኔ ስሎት ደስ ብሎኛል ሲል ነው የተናገረው። ወደ ማንቸስተር መረጃዎቻችን ስናልፍ የማንቸስተር ዩናይትድ አሰልጣኝ ኤሪክ ቴንሃግ አንድሬ ኦናናን አሞካሽተውታል። ድንቅ ግብ ጠባቂ ነው በማለት ነው አንድሬ ኦናናን ያሞካሹት ኤሪክ ቴንሃግ። ባለፈው ጨዋታ ላይ ፍጹም ቅጣት ምትን ማዳን ችሏል። ባለፈው ጨዋታ ላይ ፍጹም ቅጣት ምትን ማዳን ችሏል። ከትላንት በስቲያ በነበረው ጨዋታ ላይም እንዲሁ ድንቅ ኳሶችን ማዳን ችሏል። ለዚህም ይህ ተጫዋች እጅግ በጣም ድንቅ ነው ሲሉ ነው አሰልጣኝ ኤሪክ ቴንሃግ ስለ አንድሬ ኦናና የተናገሩት። ክላረንስ ሲዶርፍ ስለ ኮቢ ማይኑ አስተያየታቸውን ሰጥተዋል። የሰውነቱ ቅልጥፍናና ሩጫው እኔን ያስታውሰኛል። ነገር ግን ማይኖ ከኳስ ጋር ያለው ብስለት እኔ በዛን በወጣትነት እድሜ ላይ አልደረስኩም ነበር ሲሉ ነው ኮቢ ማይኖን ያሞካሹት። ምናልባትም እንደኔ ቅልጥፍናው ቢኖረውም በዛ በ19 እድሜ ላይ ግን እንደዚህ አይነት የኳስ ብስለት እኔ አልነበረኝም ሲሉ ነው ክላረንስ ሲዶርፍ ስለ ኮቢ ማይኑ የተናገሩት። አንድሬ ኦናና ስለ ራስመስ ሆይሉንድ መመለስ ዙሪያ ሀሳቡን ሰጥቷል። ተስፋ እናደርጋለን። አዎ፣ እሱ ለኛ ቁልፍ ተጫዋች ነው እና ሁላችንም ደስተኞች ነን፣ ምክንያቱም ተመልሶ መጥቷል። ታይለር ማላሲያም ተመልሶ መጥቷል። ስለዚህ የሁሉም መመለስ ለእኛ እጅግ በጣም አስፈላጊ ነው። ለአሰልጣኙም እጅግ በጣም ብዙ ምርጫ ይኖራል። ለዚህም በጣም ደስተኛ ነኝ ሲል ነው አንድሬ ኦናና ስለ ተጫዋቾቹና ራስመስ ሆይሉንድ ሀሳቡን የገለጸው። ውድ የአሁን ስፖርት አድማጭ ተመልካቾቻችን፣ ለዛሬ የነበረው ስፖርታዊ መረጃዎቻችን ይህንን ይመስሉ ነበረ። በነገው የጠዋት ፕሮግራማችን እስከምንገናኝ ድረስ ቻው ቻው፣ ደህና ሰንብቱ።